ሰላም ጤና ይስጥልኝ። የተወደዳችሁ የአብሮነት ሚዲያ ተመልካቾች፣ ለዕለቱ እንድታደምጧቸው የመራረጥንላችሁ መረጃዎችን ይዘን ቀርበናል። አብረን እንቆይም። በየቀኑም ፈጣን፣ ታማኝ፣ ወቅታዊ ሰበር ዜናዎችን ለማግኘትም የዩቲዩብ ቻናላችንን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። በዚህ ሰዓት የመረጃ ጊዜም ከምታደምጧቸው መረጃዎች መካከልም ከተለያዩ ግንባሮች በርከት ያሉ የድል ዜናዎች ደርሰውናል። የምታደምጡም ይሆናል። እንዲሁም የአየር ኃይላችን ድብደባ አካሂዶ ነበር። በዚህም ጋር በተያያዘም የማስደምጣችሁ መረጃ ይኖራል። የህዳሴውን ግድብ ግንባታ ለማደናቀፍ ከሱዳን በአልመሃላ ሰርጎ ለመግባትም የሞከረው የጁንታው ቅጥረኛ ኃይልን በጀግናው የመከላከያ ሰራዊታችን መደምሰሱ ተገለጸ። ይህንንም በተመለከተ ቆይታችሁ ከኛ ጋር ብታደርጉም የምትሰሙት መረጃ ይኖራል። ሱዳን እየተናጠች ነው። ሱዳንንም በሚመለከት ሱሌማን አብድላ ያጋራንን መረጃም የምናስደምጣችሁ ይሆናል። በኢትዮ ኤርትራ ጦርነት ወቅትም የውጊያ ስልትን በማዝረክረክና በማበላሸት የኢትዮጵያ ወጣት ያስፈጁት ጄኔራል ተብዬዎች እነማን እንደሆኑ ታውቃላችሁ? ይህንኑም በዝርዝር የምንነግራችሁ ይሆናል። የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ሰቆጣን በሚመለከት አጠር ያለ መልእክት አስተላልፈዋል። ታደምጡታላችሁ። ክቡራን ተመልካቾች፣ በሚቀጥሉት ጥቂት ደቂቃዎች እነዚህንና አጠር አጠር ያሉ መረጃዎችን ወደ እናንተ ለማድረስ እንሞክራለን። በቀጥታ ወደ መረጃዎቹ አለፍኩኝ። አብረን እንከታተለው። ዛሬ ነሐሴ 28 ቀን 2013 ዓ.ም ሰቆጣ በኢትዮጵያ ጀግኖች እጅ ስር ገብታለች። ጠላትናም የጠላት ተላላኪ እየተለቀመ እንደሚገኝም ጭምር ነው ጋዜጠኛ ደጀኔ አሰፋ የገለጸው። ከሰቆጣ እግሬ አውጭኝ ብሎም ወደ አበርገሌና ዛታ የፈረጠጠው የትግሬ ወራሪ ኃይል የኢትዮጵያ ጀግኖች እግር በእግር እያሳደዱት ይገኛሉ። ክብር ለጀግኖቻችንም። ጀግናው የአማራ ልዩ ኃይል እናም የዋግ ሚሊሻ እናም ወጣቶች ሰሞኑን ባደረጉት ዘመቻም ዛሬ ረፋድ 3 ሰዓት አካባቢ ሰቆጣ ከተማና አካባቢውን ከአሸባሪው ትህነግ አስለቅቀዋልም። በዘመቻው የወገን ጦር ወራሪውን የትህነግ ኃይል አይቀጡ ቅጣት መቅጣቱንም ገልጿልም። በአሁን ጊዜም የማጽዳትና የአሰሳ ስራ እየሰራ መሆኑን አሚኮ ሰቆጣ በመገኘት ተመልክቷልም። የሰቆጣ ከተማ ነዋሪም ለልዩ ኃይሉና ሚሊሻው ደማቅ አቀባበል አድርገውለታል። አሚኮ ያነጋገራቸው ወጣቶች የዋግ ሚሊሻናም ወጣቶች ዘመቻው እንዲሳካም ያደረጉት ተጋድሎ ለድል ማብቃቱን እንዳስደሰታቸው ተናግረዋል። ድሉም የመላው ሀገሪቱ እስከሚሆን ድረስ ትግላቸውን አጠናክረው እንደሚቀጥሉም አስታውቀዋል። ሰበር ዜና። ጀግናው የአየር ኃይላችን ዘራፊውንና አሸባሪውን ቡድን ትላንት በከተመበት ተሁለደሬ ወረዳም ሰግለን ቀበሌ ሸበሬ አካባቢ በሰማይም በምድርም የሚገባውን ዋጋ እየሰጠው እንደሚገኝ ተገለጸ። ከ3 ቀናት በፊት አስቸጋሪዋን ደብረ ዘቢጥ የተቆጣጠረው የወገን ኃይልም ደብረ ዘቢጥን ተሻግሮም ኮኪትን በቁጥጥሩ አድርጎ ወደፊት በመገስገስ ላይ ይገኛልም። ጠላት በደብረ ዘቢጥ ከተወገረ በኋላም መላቅጡ ጠፍቶበትም በተለያየ አቅጣጫ የውጊያ ግንባር ከፍቶ እያዋጀጀም ይገኛልም። መተኮስን እንጂ መቋጨት የማያውቁት ጄኔራል ተብዬዎችም በኢትዮ ኤርትራ ጦርነት ወቅትም የውጊያ ስልትን በማዝረክረክና በማበላሸት የኢትዮጵያ ወጣት ያስፈጁት ጄኔራል ተብዬዎች እነማን እንደሆኑ ታውቃላችሁም? አሁን ዓላማ የሌለውን የአሸባሪው ህወሓት ውጊያም እየመሩ ያሉ ጄኔራል ወዲ አሸብርናም ጄኔራል ጻድቃን ናቸው።
በጦር ሜዳ ጓዶቻቸው እማኝነት ምስክርነትናም በተግባር እንደተረጋገጠው ጦርነት በማበላሸታቸው ምክንያት የጦር ወንጀለኞችን እስከ መባል የደረሱ ከስራቸውም የተሰናበቱ ናቸው። እነዚህ መተኮስን እንጂም መቋጨትን የማያውቁ ያልፈጠረባቸው በጽሁፍናም በወሬ እንጂም በተግባር መሬት ላይ ውጊያ ውጤት ያላመጡ የማያመጡ ጥገኛ ናቸው። አሁንም እንግዲህ በሳምንት አዲስ አበባ እንገባለን በሚል የቀን ቅዠት ምንም የማያውቁ ሕፃናት በግፍ እየማገዱ እያስጨረሱ ያሉት እነዚሁም ናቸው። ሆኖም አይደለም አዲስ አበባ ስንዝር መሄድ የማይችለው ኃይልም ራሱን በቀበሮ ጉድጓድ ውስጥ እየደበቀ የትግራይ ወጣትና ሕፃናት ከፊት እያሰለፈ እያስፈጀ ይገኛል። በህወሓት ታሪክ የውጊያ ጠበብትናም በተግባርም ውጤታማ በመባል ግንባር ቀደም የሚታወቁትናም የተበላሸ ጦርነት ወደ ውጤት የሚቀይሩ ጄኔራሎች ጄኔራል ኃይሎም አርአያናም ጄኔራል ሳሞራ የኑስ ናቸው። እነዚህም ጠበብት ደግሞም አንዱ በአሸባሪው ቡድን ሴራ እንዲጠፋ አንዱን ደግሞ እንዲገለል ተደርጓል። ይህም የግል ስልጣን ጥማታቸው እንጂም የትግራይ ጠበብት ወጣቶች በአጠቃላይ ሕዝብ ጉዳይ ጉዳያቸው አለመሆኑ በቂ ማሳያ ነው ሲል የዘገበው ግዕዝ ሚዲያ ነው። ሱዳን መንግስት ስልጣን ይልቀቅ በሚሉ ሰልፈኞች ዋና ከተማዋን ካርቱምን ጨምሮም የብሉ ናይል ግዛት ዋና መገናኛ መንገዶች ተዘግተዋል። ጎረቤት ሀገር ሱዳን አሁን ያለው የሽግግር መንግስት ስልጣን ይልቀቅ በሚል ተቃውሞ መታመስ ከጀመረች ሰነባብታለች። ከ2 ቀን በፊት በዳርፋር ዩኒቨርሲቲ በተቀሰቀሰው ግጭት ምክንያትም 10 የዩኒቨርሲቲው ተማሪዎች ሞተዋል። የዩኒቨርሲቲ ተማሪዎች ላይ ጥይት የዘነበው የአህሜት ኃይሉ ተጠያቂ ይሆናሉ ያሉት ዓለም አቀፍ የመብት ተሟጋች ድርጅቶችና ግለሰቦች ናቸው። ወታደራዊ ኃይሉም እርስ በእርስ እምነት አጥቶ ውስጥ ውስጡን የሚበላውን የሱዳን የሽግግር መንግስት በህዝብ ዘንድ ተቀባይነት ማግኘት አልቻለም ብሎ የዘገበው አልዓለሚ ጋዜጣ ነው። በተያያዘ ዜናም አልአሚን ዋቢ አድርጎ ካርቱ ዝግጅት ጋዜጣ ዛሬ ባወጣው ዘገባ መሬም ሳዲቅን ጨምሮ የገንዘብ ሚኒስቴር ከስልጣን እንዲለቁ የሚጠይቅ ደብዳቤ ከሀገሪቱ ተቃዋሚ ኃይሎች ለሽግግር መንግስት ፈላጭ ቆራጮች መድረሱ ዘግቧል። ምንም እንኳን መሬም ስሜ በሌብነት የሚታማው ጥላቻ መሰረት ያደረገ እንጂ እነሱ እንደሚሉት ሰርቄ ያሸሸሁት ገንዘብ ኖሮኝ አይደለም ብትልም፣ ግብፅ አድጋም ትምህርቷን እዛው ግብፅ የተከታተለችው መሬም በግብፅ ባንኮች ውስጥም በደህና መቀነት የታሰረ ዶላር አይጠፋትም ሲሉም አንዳንድ የሱዳን ጋዜጠኞች ፊት ለፊት ይሞግታሉ። በኢትዮጵያ የውስጥ ጉዳይ ከዶክተር ቴዎድሮስ አድሃኖም ጋርም አብራ ትሰራለች ተብላም የምትታማው መሬም ሳዲቅ በቅርቡም የአልፋሽጋን መሬት በጎበኘችበት ላይም የአልፋሽጋን መሬት ለኢትዮጵያ የሚመለስ መንግስት መልሶ ሱዳን ውስጥ አይነግስም ማለቷም አይዘነጋም። ለሰቆጣ ወጣቶችናም ለመላው የዋግ ጀግኖች ለከፈላችሁት መስዋዕትነትም ታላቅ የክብር ምስጋናዬን አቀርባለሁ ሲሉ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ገለጹ። የአማራ ክልል ርዕሰ መስተዳደር አገኘው ተሻገርም በትዊተር የማህበራዊ ትስስር ገጻቸው ባስተላለፉት መልእክትም ሽብርተኛው የትህነግ ወራሪ ቡድንን በግንባር እየተፋለሙና ጀብድ እየፈጸሙ ላሉ የጸጥታ አካላት፣ ለሰቆጣ ወጣቶችና ለመላው የዋግ ጀግኖች ምስጋና አቅርበዋል። ዛሬ ጀግናው የአማራ ክልል ኃይል ለቀናት በአሸባሪው ትህነግ ወራሪ ቡድን ተይዞ የነበረው የሰቆጣ ከተማ ተቆጣጥሮታል። ለሰቆጣ ወጣቶችናም ለመላው የዋግ ጀግኖች ለከፈላችሁት መስዋዕትነት ታላቅ የክብር ምስጋናዬን አቀርባለሁ። ትህነግ ይደመሰሳል፣ እናሸንፋለን ብለዋል መስተዳደሩም። የህዳሴውን ግድብ ግንባታ ለማደናቀፍ ከሱዳን በአልመሃላ ሰርጎ ለመግባት የሞከረው የጁንታው ቅጥረኛ ኃይል በጀግናው የመከላከያ ሰራዊታችን ተደምስሷል። በዚህ ተልዕኮም 50 የሽብር መልእክተኞች ተደምስሰዋል፣ ከ70 በላይ ቆስለዋል። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት የኦፕሬሽን ዘርፍ አስተባባሪም ኮሎኔል ሰይፈ ኢንጊም ቅጥረኛው የተለያዩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድም የሞከረ ቢሆንም መቋቋም ተስኖት ተበታትኗል ሲሉም ተናግረዋል። ጠላትም አሳቻ ሰዓት ጠብቆ አካባቢውን ለማተራመስ ቢንቀሳቀስም የጠላትን እንቅስቃሴ ከመነሻው በንቃት ሲከታተሉት የነበሩት የመከላከያ ሰራዊታችን ክፍሎችም ተቀናጅተው እርምጃ ወስደውበታል ሲሉም ገልጸዋል። የጠላት ኃይል የቻለውን ያክል መከላከል ቢሞክርም በጀግናው ሰራዊታችን የበላይነት ተወስዶበት የተረፈው ኃይል እግሬ አውጭኝ በማለት መፈርጠጡን አማራጭ ማድረጉን ኮሎኔል ሰይፈ ተናግረዋል። የጥፋት ኃይሉም ሲጠቀምባቸውናም ለእኩይ ስራው ሲያዘጋጃቸው የነበሩም ቀላልናም ከባድ የቡድን መሳሪያዎች፣ ፈንጂዎች የወደሙ ሲሆን የተቀሩት በጀግናው ሰራዊታችን ቁጥጥር ስር ገብተዋል ብለዋል። አሸባሪው የህወሓት ቡድን በግንባር ድል አልቀና ሲለውም አብዛኛው ጦር ወደ ሰሜን ክፍል አቅንቷል በሚልም ከታሪካዊ ጠላቶቻችን ተቀናጅቶም የህዳሴ ግድባችን ስራ ለማስተጓጎል ለማጥቃት ቢሞክርም እንዳልተሳካለት ነው የተናገሩትም። በአሁን ሰዓትም በአካባቢው ጀግናው የመከላከያ ኃይላችን እግረኛናም ሜካናይዝድ ክፍለ ጦሮች እንዲሁም የክልል ልዩ ኃይሎች አስፈላጊውን ዝግጁነት በማረጋገጥም ግዳጃቸው እየፈጸሙ እንደሚገኙም ኮሎኔል ሰይፈ አረጋግጠዋል።